በፍጹም በፍጹም በፍጹም።
ጌታ ይሁን ካለ ማይሆን አለ ወይ?
በፍጹም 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 አባቴ አቤት በፍጹም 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 በፍጹም።
ኢየሱሴ
በራ ቀኑ ደስ ብሎኛል ዛሬ አምሮልኛል ቀኔ ደስታዬ ነህ ጌታዬ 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 ደስ
ኑሮህን ማጠር አይተህ አትማረር። እዚህ ያደረሰ እግዚአብሔር ነው። ለወደፊትም ከአንተ ጋር የሚኖረው እግዚአብሔር ነው። ለደረስክበት ተመስገን በለው። የጎደለህ ቢኖር ለበጎ ነው። ያልሞላልሽ ቢኖር ለበጎ ነው። ካሰብሽው በላይ የሚያስብልሽ እግዚአብሔር የታመነ ነው። ክብርና ምስጋና ለስሙ ይሁን። ማመስገን ነው። ክርስቲያንና ሚስማር በተጫኑት ቁጥር ይጠነክራል ይባላል። ሲመታ ይጠብቃል። መከራ ክርስቲያኖችን የሚያጠብቃቸው እንጂ የሚያላላቸው አይደለም። እነ ቅዱስ ጳውሎስ የባሰ ጠነከሩ። ወይኔ ቁስሌ፣ እግሬ ተሰብሯል፣ አጥንቴ ተጎድቷል፣ ሰውነቴ ተጎድቷል፣ ቆሳስያለሁ አላሉም። ተመስገን አሉት። በምስጋናቸው ውስጥ እግዚአብሔር ከነሱ ጋር ሆነ። ምስጋና የሚወዱ መላእክት አብረዋቸው መጡ። እስር ቤቱ ሲነዋወጥ መሰረቱ ተናጋ፣ ሰንሰለቱ ተበጣጠሰ። አንድ ያመለጠ እስረኛ የለም። በዝማሬያቸው ውስጥ እነ ቅዱስ ጳውሎስ እያመሰገኑ የወህኒ ቤቱ ወታደር ነቃ። ሲነቃ ታየው፣ በእነሱ ምክንያት እንደሚታሰር ገባው። ልጆቹ እሱን ለመጠየቅ ሲመጡ በወታደር ሲገፉ አሰበ።